ሰላም ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። የነሐሴ 3 2014 ዓ.ም የእኛ ቴሌቪዥን የምሽት የዜና እወጃ ሰዓት ላይ እንገኛለን። ከምሽቱ ዜናዎች ጋር ተስፋዬ ይርጉ። በጉራጌ ዞን ወልቂጤ ከተማ ከክልልነት ጥያቄ ጋር በተያያዘ የስራ ማቆም አድማ ተደረገ። በስራ ማቆም አድማው ባንኮች፣ የመንግስትና የግል የስራ ተቋማት የንግድ እንቅስቃሴን ጨምሮ የትራንስፖርት አድማ ተደርጓል። ለተጨማሪ መረጃ ኢሳያስ አሸናፊ።
በጉራጌ ዞን ወልቂጤ ከተማና አካባቢው በስራ ማቆም አድማው ባንኮች፣ የመንግስትና የግል ስራ ተቋማት የንግድ እንቅስቃሴን ጨምሮ የትራንስፖርት አድማ ተደርጓል። በዛሬው ዕለት ከሰብአዊ አገልግሎት መስጫ ተቋማት ውጭ ያሉ መንግስታዊና የግል እንዲሁም የንግድ ተቋማት ስራ በማቆም ሰላማዊ ትግል ማድረግ መጀመራቸውም ተሰምቷል። በከተማዋ በርካታ የፌዴራልና የክልሉ የጸጥታ ኃይሎች በብዛት ተሰማርተው እንደሚገኙ ያነጋገርናቸው በአካባቢው የሚገኙት የፌዴራል ማንኛውም ፍርድ ቤት ጠበቃና የሕግ አማካሪ እንዲሁም በጉራጌ ሕዝብ የክልልነት ጥያቄ ላይ ማህበረሰቡን በማንቃት እየተንቀሳቀሱ የሚገኙት አቶ ጀንበር አብዶ ተናግረዋል።
ባንኮች እየሰሩ አይደለም። መኪና እየተንቀሳቀሰ ባጃጅ፣ የትኛውም ባጃጅ አገልግሎት እየሰጠ አይደለም። እኔ ቦታው ላይ ይገኛለሁ። ማታ እዛ ገብቻለሁ። ከተማውን ብታየው አጠቃላይ ያለው ነገሮች ሁሉም ህዝቡ ተቃውሞውን እያሰማ ነው። የተቃውሞ ምክንያት በግልጽ አማርኛ ስገልጽልህ ህዳር 17 ቀን 2011 ዓመተ ምህረት በጉራጌ በምክር ቤቱ ያጸደቀው፣ በሙሉ ድምፅ የወሰነው፣ በተወካዮቹ በኩል ያረጋገጠው በክልል እንደራጅ ጥያቄ ህዝበ ውሳኔ ይደረግልን እያለ ነው። ገዢ ፓርቲ ብልጽግና ደግሞ ይሄንን በእናንተ ውሳኔ የሚወሰን አይደለም፣ ፓርቲው ነው፣ የፓርቲው አቅጣጫ ነው፣ መንግስት ወስኗል፣ በ clustering ተጨፍለቁ የሚል ማስገደድ ስራ እየሰራ ነው። በተለያየ ሚዲያዎች እንደተገለጸው ደግሞ የመከላከያ ከፍተኛ ቁጥር ያለው የመከላከያ ኃይል ወልቂጤ፣ ጉብሬ ክፍለ ከተማ፣ ዛሬ ባለው መረጃ ደግሞ ወደ ወረዳዎችም ከፍተኛ ቁጥር ያለው የመከላከያ ኃይል ተሰፍሮ ይገኛል። የደቡብ ክልል ልዩ ኃይሎች ሰፍረው ይገኛሉ።
የዞኑ ህዝብ በክልልነት የመደራጀት ጥያቄው ረጅም ጊዜን ያስቆጠረ መሆኑንና ለጠየቀው ህጋዊ የሆነ ጥያቄ ህጋዊ ምላሽ እንዲሰጠው የጉራጌ ክልል አደረጃጀትም ተግባራዊ እንዲሆንለት በተለያየ መንገድ እየጠየቀ እንደሚገኝ የገለጹት አቶ ጀንበር የአካባቢ ነዋሪዎች መንግስት በሰላማዊና ህጋዊ መንገድ እየጠየቀ ላለው የክልልነት ጥያቄ ህጋዊ ምላሽ እንዲሰጠው ነው የስራ ማቆም አድማ ዋነኛ ዓላማው ሲሉም ጨምረው ተናግረዋል።
ዛሬ ግን ስራ ማቆም አድማ ህብረተሰቡ መጀመሪያ ጉራጌ ያጸደቀው ህዳር 17 ቀን 2011 ዓመተ ምህረት በሙሉ ድምፅ ክልል መሆን እፈልጋለሁ ብሎ ያጸደቀው አለ። ይሄንን ነው የምፈልገው እያለ የብልጽግና ፓርቲ ደግሞ እኛ እናውቅልሃለን በሚል clustering ካልተደራጃችሁ በሚል በ clustering ለመጨፍለቅ እንደምታውቀው በአዲስ አበባ፣ ወልቂጤ፣ ሐዋሳ በየቀኑ በምሽት በቀን ስብሰባ እያደረጉ ነው። የምክር ቤትን ውሳኔ ለመቀልበስ ማለት ነው። ምክር ቤት የወሰነውን ውሳኔ ለመቀልበስ የነሱ ፍላጎት በህዝቡ ላይ ለመጫን ሌት ተቀን እየሰሩ ነው። የጉራጌ ማህበረሰብ በነቂስ ተነስቶ ይሄ የህልውና ጉዳይ ነው፣ የህልውና ጥያቄ ነው፣ የጉራጌን የማስቀጠል ወይም የማቀጨጭ የህልውና ጥያቄ በመሆኑ የምንቀበለው አይደለም ብሎ በምሁራኖች በወጣቶች እምቢታን እያሳየ ነው።
አቶ ጀንበር በማብራሪያቸው እንደገለጹት የጉራጌ ህዝብ የክልልነት ጥያቄ የተወሰኑ ግለሰቦች የሚጠይቁት ሳይሆን የህዝቡ ጥያቄ ነው ያሉ ሲሆን በጉራጌ ዞን ህዝቡ በሰላማዊ መንገድ ጥያቄውን እየጠየቀ በሚገኝበት ወቅት መከላከያ ሰራዊትን አሰማርቶ ህዝቡን ማሸበር አግባብ አይደለም ሲሉም ተናግረዋል።
ወልቂጤ ላይ የሰፈረው መከላከያ ኃይል ምንም አይነት ረብሻ በሌለበት እየሰፈረ ስለሆነ ለነሱ አቤቱታ ለማቅረብ ተዘጋጅተናል። ማስረጃዎች እያደራጀን ነው ለዩኤን ኮሚቴ አቤቱታው። ምክንያቱም ጦርነት ከተፈጠረ በኋላ የሰብአዊ እልቂት ከተፈጠረ በኋላ ከሚያጣሩ የጉራጌ ላይ ኢሰብአዊ ድርጊት ሊደረግ መከላከያው ገብቶ ሰፍሮ ነው ያለው። የደቡብ ክልል ልዩ ኃይል እዛ ነው ያለው። ምንም አይነት ህዝቡ ለረብሻ ምንም ያነሳሳ ምንም ነገር በሌለበት ያው ዛሬም ያለው ህዝቡ ቤት ተቀመጠ እንጂ ምንም አይነት መንገድ መዝጋት የለ፣ መኪና ማስቆም የለም። ህዝቡ ቤቱ ተቀምጧል። ስለዚህ ይሄንንም ጭምር ለማመልከት ተዘጋጅተናል። በዚህ 2-3 ቀን ውስጥ ለዩኤን Investigation ኮሚቴ አቤቱታችንን እናቀርባለን።
በደቡብ ክልል ያሉ ዞኖችና ልዩ ወረዳዎች ለሁለት ተከፍለው በሁለት አዳዲስ ክልሎች ለመደራጀት በየምክር ቤቶቻቸው ውሳኔ ወስነው ወደ ፌዴሬሽን ምክር ቤት ማቅረባቸውን ከዚህ ቀደም ማስታወቃቸው ይታወሳል። በጋራ አዲስ ክልል እንደራጃለን ብለው በምክር ቤት ውሳኔ አሳልፈው ወደ ፌዴሬሽን ምክር ቤት ጥያቄውን ካቀረቡት መካከል ግን የጉራጌ ዞን እንደሌለበት መጠቀሱም ይታወቃል። ከሰሞኑ ዞኑ ከአጎራባቾቹ ስልጤ ዞን ከከምባታ ጠምባሮ፣ ሀዲያ፣ ሀላባ ዞኖችና የየም ልዩ ወረዳ ጋር ነበር በአንድ ክልል ይደራጃል ብሎ መንግስት አቅጣጫ አስቀምጦ የነበረው። ነገር ግን የዞኑ ምክር ቤት እስከ ዛሬ ድረስ በጉዳዩ ላይ አልተወያየም። አዲሱንም የአደረጃጀት ውሳኔ አላጸደቀም። ከዚህ በፊት ዞኑ እንደገለጸው የክልልነት ጥያቄ ለፌዴሬሽን ምክር ቤት አቅርቦ ምላሽ እየጠበቀ እንደሚገኝም ተሰምቷል። መንግስት በአሁኑ ሰዓት ዞኑን በክልል ለማደራጀት እንደሚቸገር በመግለጽ ከአጎራባች ዞኖችና ልዩ ወረዳ ጋር ክልል እንዲሆን ሀሳብ እያቀረበ መሆኑ ተሰምቷል።
መንግስት አሸባሪና ህገወጥ ታጣቂዎችን ስጋት ከማይሆኑበት ደረጃ የማድረስ አቅጣጫ ማስቀመጡን ገለጸ። መንግስት አሸባሪና ህገወጥ ታጣቂዎችን ስጋት ከማይሆኑበት ደረጃ የማድረስ አቅጣጫ ማስቀመጡን የብሔራዊ ደህንነት ምክር ቤት ባወጣው መግለጫ አስታውቋል። መሰረት ተገኝ ዝርዝሩን አሰናድተዋለች።
ምክር ቤቱ በመግለጫው እንደገለጸው ባደረገው ስብሰባ ሀገራዊ የደህንነት ሁኔታ መገምገሙን የገለጸ ሲሆን፣ በቀደሙት ወራት ተለይተው የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትንና ያጋጠሙ ውስንነቶችን ለግምገማው መነሻ ማድረጉንም በመግለጫው አመላክቷል። ከግምገማው በኋላም በአመራር፣ በጸጥታ አካላትና በሕዝቡ ቁርጠኝነትና መስዋዕትነት ሊተገበሩ የሚገባ አቅጣጫዎችንም ማስቀመጡን ገልጿል። ከእነዚህ መካከል በአሸባሪና ህገወጥ ታጣቂዎችን ስጋት በማይሆኑበት ደረጃ ማድረስ፣ ህዝቡን በማወያየት የታጠቁ አካላትን በማግባባት ወጣቶችን በሰላም ተግባራት ላይ በማሳተፍ ዘላቂ ሰላም የሚያረጋግጡ ስራዎችን መስራት፣ የፍትህ አካላትን በማጥራትና በማጠናከር ለሀገራዊ ሰላምና ደህንነት የሚጠበቅባቸውን እንዲወጡ ማድረግ፣ ህዝቡን በሚያማርሩ የኢኮኖሚ አሻጥር፣ የሙስና፣ የኮንትሮባንድ፣ ህገወጥ የገንዘብ ዝውውር ወዘተ ላይ የማያዳግም እርምጃ በመውሰድ ህዝቡ እፎይ እንዲል ማድረግ፣ በየደረጃው ያለውን አመራር በማጥራትና ተጠያቂነትን በማስፈን በየደረጃው ብቁ፣ ንቁና ወትሮ ዝግጁ የሆነ አመራርን መፍጠር፣ ህዝባዊና የሃይማኖት በዓላትን፣ የብሔርና የአስተዳደር እርከን ጥያቄዎችን ጠላት የዓላማው ማስፈጸሚያና የህዝቡን ሰላም ማወኪያ እንዳያደርጋቸው ከሚመለከታቸው አካላት ጋር በመቀናጀት መስራት መሆናቸውንም ጠቅሷል። በተጨማሪም በአፋርና በኢሳ መካከል፣ በአማራ ክልል የኦሮሞ ብሔረሰብ ዞን የሚታዩ የጸጥታ ስጋቶችን በዘላቂነት ለመፍታት ተገቢውን የፖለቲካና የጸጥታ ስራ መስራት፣ በአልሸባብ ከውጭና ከውስጥ ኃይሎች ጋር ተቀናጅቶ የስጋት መጠኑን ለመጨመር እንዳይችል የተቀናጀ የጸጥታ ኃይሎችና የህዝብ ስምሪት ማካሄድና በቀጠናው ትርጉም ያለው ኃይል እንዳይሆን ማድረግ ቀጣይ ተግባሮች መሆናቸውንም ገልጸዋል።
ጎርፍ አደጋን በመከላከል በዝናብ አጠር አካባቢዎች ጥቅም ላይ ለመዋል መስራት እንደሚገባ ተገለጸ። የጎርፍ አደጋን በመከላከል በተለይም በዝናብ አጠር አካባቢዎች ጥቅም ላይ ለመዋል መሰራት እንደሚገባው የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። የውሃና ኢነርጂ ሚኒስትር የጎርፍ ቅድመ ማስጠንቀቂያና ቅድመ መከላከል ስራዎችን ሂደት በተመለከተ ከባለድርሻ አካላት ጋር ውይይት አካሂደዋል። በውይይቱ ዶክተር ኢንጂነር ሀብታሙ ኢተፋ እንደገለጹት ኢትዮጵያ በተለያዩ አካባቢዎች በሰው ሰራሽና ተፈጥሯዊ አደጋዎች እየተፈተነች መሆኗን ገልጸዋል። በዘንድሮ ዓመት በሶማሌና በኦሮሚያ ክልሎች የተከሰተው ድርቅ በሰውና ንብረት ላይ ጉዳት ማድረሱን ጠቅሰዋል። በቅርቡም በአዲስ አበባ በደረሰ የጎርፍ አደጋ እንዲሁም በአማራ ክልል ምዕራብ ጎጃም ዞን የሰው ሕይወት ጠፍቷል፣ ንብረትም ወድሟል ብለዋል። በቀጣይም ለጎርፍ ተጋላጭ በሆኑ የአማራ፣ የኦሮሚያ፣ የጋምቤላና አፋር ክልሎች እንዲሁም አዲስ አበባና ሌሎችም በቀጣይ ከባድ ዝናብ ስለሚጠበቅ የጎርፍ አደጋን መከላከል እንደሚገባ ማስገንዘባቸው ተገልጿል። የጎርፍ አደጋን በመከላከል በተለይም በዝናብ አጠር አካባቢዎች ጥቅም ላይ ለማዋል መሰራት ይገባል ያሉ ሲሆን፣ ለዚህም ማህበረሰቡና በየደረጃው የሚመለከታቸው አካላት ለችግሩ የጋራ መፍትሄ መፈለግ ጥቅም ላይም ማዋል እንዲሰሩ አስገንዝበዋል። የሕዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የተደረገው የነዳጅ ድጎማን የሚቆጣጠር ግብረ ኃይል ተቋቋመ። የሕዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ተግባራዊ የተደረገው የነዳጅ ድጎማ በአዲስ አበባ ከተማ ያለምንም መስተጓጎል በውጤታማነትና በዘላቂነት የታለመለትን ዓላማ እንዲያሳካ ለማድረግ የሚያስችል ግብረ ኃይል መቋቋሙ ተገልጿል።
የነዳጅ ድጎማው ተግባራዊ ከተደረገበት ጊዜ ጀምሮ ባለው አንድ ወር ጊዜ ውስጥ የታለመ የነዳጅ ድጎማ ተጠቃሚ የሚሆኑ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች መረጃ መደራጀቱ፣ በቴክኖሎጂ በታገዘ አግባብ ምዝገባ መደረጉ፣ አብዛኞቹ በነዳጅ ማደያዎች በኩል በቴሌ ብር ግብይት እያካሄዱ መሆናቸው በጥንካሬ የሚወሰድ በመሆኑ ተጠናክሮ መቀጠል እንዳለበት ተመልክቷል። ከዚህ ጎን ለጎን የሕዝብ ትራንስፖርት ተሽከርካሪዎች እየተደረገ ያለው የነዳጅ ድጎማ በታለመው ልክ ውጤታማ እንዲሆን በአፈጻጸም ሂደቱ የታዩ ክፍተቶች በፍጥነት እንዲስተካከሉ አቶ ጥራቱ በየነ አቅጣጫ አስቀምጠዋል። በተለይም ያልተመዘገቡ ቀሪ የሕዝብ ትራንስፖርት ተሽከርካሪዎች ምዝገባ በፍጥነት እንዲጠናቀቅ፣ ተመዝግበው በቴሌብር መጠቀም ያልጀመሩ እንዲጀምሩ፣ በድጎማ መሰረት በወጣው ታሪፍ ብቻ አገልግሎት እንዲሰጥና ይህን ተግባራዊ በማያደርጉትም ላይ ሕግና ስርዓቱን ተከትሎ ቁጥጥር እንዲደረግ በአጽንኦት አሳስበዋል። በከተማው ለሕዝብ ትራንስፖርት ሰጪ ተሽከርካሪዎች የሚደረገው የነዳጅ ድጎማ ውጤታማ እንዲሆን ከሚመለከታቸው ባለድርሻ አካላት የተውጣጣ ግብረ ኃይልም ተቋቁሟል። የተቋቋመው ግብረ ኃይል አባላት ከአዲስ አበባ ትራንስፖርት ቢሮ፣ ከትራፊክ ማኔጅመንት ኤጀንሲ፣ ከአዲስ አበባ ፖሊስ ኮሚሽን፣ ከአሽከርካሪና ተሽከርካሪ ባለስልጣን፣ ከአዲስ አበባ ንግድ ቢሮ፣ ከከንቲባ ጽሕፈት ቤትና ከቴሌኮሙኒኬሽን ያካተተ መሆኑን የከንቲባ ጽሕፈት ቤት መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር አዲስ የመንግስት ሰራተኞች የሥራ መደቦች ምዘና፣ ደረጃዎች ምደባና የደሞዝ እርከን ደንብ አወጣ። በደንብ መሰረት የደረጃ 1 የደሞዝ መነሻ 1100 ብር ሲሆን የዚህ ደረጃ ጣሪያ 2079 ብር ነው ተብሏል። የመጨረሻው ደረጃ የደሞዝ መነሻ 20468 ሲሆን ጣሪያው ደግሞ 26959 ብር ነው በማለት የከተማ አስተዳደሩ አዲስ ባወጣው ደንብ ገልጿል። የከተማ አስተዳደሩ አዲስ ባወጣው ደንብ በእያንዳንዱ ደረጃ 9 የደሞዝ እርከኖች ያሉት ሲሆን የደሞዝ ጭማሪን በሚመለከት ማንኛውም የመንግስት ሰራተኛ የስራ አፈጻጸም ምዘና ውጤቱ መካከለኛ ወይም ከመካከለኛ በላይ ሆኖ ከተገኘና ደሞዙ ጣሪያ ላይ ካልደረሰ በደሞዝ እርከኑ የተፈቀደውን የእርከን ጭማሪ በየ2 ዓመቱ ያገኛል ተብሏል። በአዲሱ ደንብ የተወሰነው የደሞዝ እርከን በስራ ላይ ሲውል ወይም የደሞዝ እርከኑ ሲቀየር የአንድ የመንግስት ሰራተኛ ደሞዝ ለያዘው የስራ መደብ ከተወሰነው የመነሻ ደሞዝ በታች ከሆነ ወደ መነሻው ደሞዝ ከፍ እንዲል እንደሚያደርገው ገልጸዋል። በደንቡ ላይ እንደተገለጸው ከስራ መደቡ የደሞዝ ጣሪያ ጋር እኩል ወይም ከዚያ በላይ የሆነ የመንግስት ሰራተኛ የደሞዝ ጭማሪ አይደረግለትም ሲሉ ገልጸዋል። ከተማ አስተዳደሩ ያወጣው ደንብ በአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የሚያስፈጽመው ሲሆን በደንቡ ቢሮው የተለያዩ ስልጣንና ኃላፊነቶች እንደተሰጡትም አስረድተዋል። ከኃላፊነትና ስልጣኖቹ መካከል የስራ መደቦችን ምዘናና የደረጃ ምደባ በደንቡ መሰረት የማከናወንና አፈጻጸሙን የመከታተል፣ የስራ መደብ መጠሪያዎችን ወጥ የማድረግና ለስራ መደቦች የመለያ ኮድ የመስጠት፣ የስራ መደቦች የደረጃ ምደባ ቅሬታዎችን አጣርቶ ምላሽ የመስጠት የሚሉት እንደሚገኙበትም ገልጸዋል። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እንተላለፋለን። ኬንያውያን ለቀጣይ 5 ዓመታት ሀገሪቱን የሚመራውን ፕሬዝዳንታቸውን ዛሬ መምረጥ ጀምረዋል። በመላው ሀገሪቱ ከጠዋቱ 12 ሰዓት ጀምሮ የምርጫ ጣቢያዎች የተከፈቱ ሲሆን ድምፅ እየሰጡ ይገኛሉ። በዚህ ምርጫ አራት እጩ ተወዳዳሪዎች ለመጨረሻው ፉክክር የቀረቡ ቢሆንም ምርጫው የሁለት ፈረሶች ግልቢያ እንደሆነ ከወዲሁ ተነግሯል። በ55 ዓመቱ የወቅቱ የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ እና በ77 ዓመቱ የቀድሞ ጠቅላይ ሚኒስትርና የተቃዋሚ ፓርቲ መሪ ራይላ ኦዲንጋ መካከል ከፍተኛ ፉክክር እንደሚደረግ ይጠበቃልም ተብሏል። ከ22 ሚሊዮን በላይ ኬንያውያን ድምፅ ይሰጡበታል የተባለለት ይህ ምርጫ ጠዋት በ46 ሺህ የምርጫ ጣቢያዎች መካሄድ ጀምሯል። በዚህ ምርጫ የሚያሸንፈው እጩ ከ50% በላይ የመራጩን ድምፅ ማግኘት የሚገባው ሲሆን ይህንን ድምፅ ያገኘ እጩ ከሌለ ምርጫው በድጋሚ የሚካሄድ መሆኑን ታውቋል። በምርጫ ሂደቱ አሸናፊ የማይኖር ከሆነ በኬንያ ምርጫ አዲስ ታሪክ ሆኖ እንደሚመዘገብ የሲኤንኤን ዘገባ አመልክቷል። በዚህ ምርጫ የማሸነፍ ግምት ከተሰጣቸው እጩዎች ዋነኛው ራይላ ኦዲንጋ ሲሆኑ የኦዲንጋ ቤተሰብ በኬንያ ፖለቲካ ውስጥ የጎላ ተሳትፎ እንዳለው ተገልጿል። የራይላ ኦዲንጋ አባት ጃራሞጊ ኦዲንጋ ኬንያ ነፃነቷን ከተቀዳጀች በኋላ የመጀመሪያው ምክትል ፕሬዝዳንት እንደነበሩ ይታወቃል። ራይላ ኦዲንጋ ከዚህ ቀደም በጠቅላይ ሚኒስትርነት ኬንያን ለ5 ዓመታት ያገለገሉ ሲሆን በውጤታማ የንግድ ስራቸውም ይታወቃሉ። ኦዲንጋ በኬንያ ፕሬዝዳንታዊ ምርጫ ሲወዳደሩ ይህ ለአምስተኛ ጊዜ ሲሆን ባለፉት አራት ምርጫዎች ድል አልቀናቸውም። ለእስራኤልና ፍልስጤም ግጭት ዘላቂ መፍትሄ እንዲሰጥ የተባበሩት መንግስታት ድርጅት ጠየቀ። የተባበሩት መንግስታት ድርጅት የመካከለኛው ምስራቅ የሰላም ሂደት ልዩ አስተባባሪ ቶር ዌንስላንድ የሁለቱ ወገኖች ግጭት በዘላቂነት የሚያስቆም ውይይት እንዲደረግ ጥሪ አቅርበዋል። በፍልስጤምና በእስራኤል በትናንትናው ዕለት የተደረሰው የተኩስ አቁም ስምምነት አስተማማኝ አለመሆኑን ነው ልዩ አስተባባሪው የሚገልጹት። ያለፉት ቀናት በጋዛ ሰርጥ በእስራኤል ወታደራዊ ኃይሎችና በፍልስጤም ታጣቂ ቡድኖች በተለይም በፍልስጤም ኢስላማዊ ጂሃድ መካከል የተፈጠረው ግጭት አሳሳቢ ደረጃ ላይ መድረሱን ዌንስላንድ በመካከለኛው ምስራቅ የጸጥታው ምክር ቤት ስብሰባ ላይ ተናግረዋል። የፍልስጤም ኢስላማዊ ጂሃድና የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት የተኩስ አቁም ስምምነት ላይ መድረሳቸውን በተለያዩ መግለጫዎች ማስታወቃቸውንና የተኩስ አቁም ስምምነቱም እስካሁን መዝለቁም ተጠቁሟል። ይሁን እንጂ የተኩስ አቁም ስምምነት አስተማማኝ አይደለም ያሉት ዌንስላንድ ዳግም ወደ ጦርነት መግባት በፍልስጤማውያንና በእስራኤላውያን ላይ አስከፊ መዘዝ ከማስከተል በቀር ፖለቲካዊ ለውጥ አያመጣም ሲሉ አስታውቀዋል። ዌንስላንድ የእስራኤልና የፍልስጤም መሪዎች ከዓለም አቀፉ ማህበረሰብ ጋር በመሆን ትርጉም ወዳለው ድርድር እንዲገቡና ዲፕሎማሲያዊ ጥረቶችን እንዲያጠናክሩ በድጋሚ ጥሪ አቅርበዋል። እንደዚህ ያሉ የጥቃት ዑደቶች የሚቆሙት ችግሩ ፖለቲካዊ መፍትሄ ሲያገኝ ብቻ መሆኑን የገለጹት አስተባባሪው ግጭቶች መቋጫ የሚያገኙት የሁለቱ መንግስታት መፍትሄ መሰረት በማድረግ በ1967 መርሆች፣ በተባበሩት መንግስታት ውሳኔዎች፣ በዓለም አቀፍ ሕጎችና ቀደም ሲል በተደረጉ ስምምነቶች መሰረት መሆን ይኖርበታል ብለዋል። ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ነው። አሁን ደግሞ የምጣኔ ሀብት መረጃ የምናቀብላችሁ ሰዓት ላይ ደርሰናል። ኢሳያስ አሸናፊ።
ጤና ይስጥልኝ ተመልካቾቻችን፣ የምጣኔ ሀብት ዘገባዎችን ወደ እናንተ የምናደርስበት አየር ሰዓት ላይ እንገኛለን። የምጣኔ ሀብት መረጃውን ወደ እናንተ ማድረስላችሁ እኔ ኢሳያስ አሸናፊ ነኝ። ቅድሚያ ካደረግነው መረጃ እንጀምራለን። በሐምሌ ወር አጠቃላይ የዋጋ ግሽበት 33.5% ሆኖ ተመዘገበ። የኢትዮጵያ ስታትስቲክስ አገልግሎት በየወሩ የሚያወጣው የዋጋ ግሽበት መረጃ መሰረት የሐምሌ ወር 2014 አጠቃላይ ዓመታዊ የዋጋ ግሽበት 33.5% ሆኖ መመዝገቡን አስታውቋል። ባሳለፍነው ሰኔ ወር አጠቃላይ የዋጋ ግሽበት 34% ደርሶ የነበረ ሲሆን በሐምሌ ወር 2014 ዓመታዊ አጠቃላይ የዋጋ ግሽበቱ ካለፈው ዓመት ሐምሌ ወር 2013 ጋር ሲነጻጸር መጠነኛ መረጋጋት በማሳየቱ 33.5% ሆኖ መመዝገቡን የኢትዮጵያ ስታትስቲክስ አገልግሎት መረጃ አመላክቷል። በያዝነው ወር የምግብ ኢንዴክሱ ክፍሎች መጠነኛ መረጋጋት ያሳዩ ሲሆን ምግብ ያልሆኑ ኢንዴክሶች ክፍሎች ላይ ጭማሪ ታይቷልም ተብሏል። ባለፉት 12 ወራት ተጨማሪ የታየ ቢሆንም ጭማሪው ከወር ወር በተመሳሳይ ሁኔታ የጨመረ በመሆኑ የዋጋ ግሽበቱ ከቁጥጥር ውጪ አልሆነም ያለው አገልግሎቱ፣ ለዚህም የዋጋ ግሽበቱን ለማረጋጋት የተወሰደው እርምጃ የከፋ ጉዳት እንዳይደርስ አድርጓልም ተብሏል። ነገር ግን በያዝነው ወር ከእህሎችና አትክልት ዋጋ ላይ መጠነኛ ጭማሪ ታይቷልም ተብሏል። በተጨማሪም የሚቀዳ የምግብ ዘይትና ቅቤ፣ በቡናና ለስላሳ መጠጦች ጭማሪ ያሳየ ሲሆን ከውጭ የሚመጣ የምግብ ዘይት ላይ መጠነኛ ቅናሽ መመዝገቡንም ተገልጿል። በሌላ በኩል ምግብ ነክ ያልሆኑ የኢንዴክሱ ክፍሎች የዋጋ ግሽበት የሐምሌ ወር 2014 ካለፈው ሐምሌ ወር 2013 ጋር ሲነጻጸር 30.4% ጭማሪ ማሳየቱም ተነግሯል። የሐምሌ ወር 2014 አጠቃላይ የዋጋ ግሽበት ካለፈው ሰኔ ወር ጋር ሲነጻጸር በ3.1% እና የምግብ ኢንዴክሱ ክፍሎች በ3.7% ጭማሪ ያሳየ ሲሆን በተመሳሳይ ወቅት የምግብ ነክ ያልሆኑ የዋጋ ግሽበት በ2.1% መመዝገቡ ታውቋል። ወራዊ የዋጋ ግሽበት ምጣኔው በመጨረሻዎቹ ሁለት ተከታታይ ወራት መካከል ያለውን ልዩነት የዋጋ ለውጥ ለመለካት የሚያገለግል ሲሆን ወራዊ የዋጋ ግሽበት ምጣኔው የወቅቱን ሁኔታ የሚያሳይ በመሆኑ የአጭር ጊዜ ክስተቱን ብቻ እንደሚያመላክትም ተገልጿል።
ተመልካቾቻችን፣ የዕለቱ የምጣኔ ሀብት ዘገባዎቻችን አሁንም እንደቀጠሉ ናቸው። በመቀጠል የዕለቱን የምንዛሬ ዋጋ እንደሚከተለው እናቀርባለን። ተመልካቾቻችን፣ ለሰዓቱ የያዝንላችሁ የምጣኔ ሀብት ዘገባዎቻችን የእስካሁኑን ይመስላሉ። ከመረጃዎቹ ጋር ኢሳያስ አሸናፊ ነበርኩኝ። መልካም ምሽት።
ለምጣኔ ሀብት መረጃው ኢሳያስ አሸናፊ እናመሰግናለን። በቀጣይነት ወደ ስፖርት መረጃዎች ነው የምንተላለፈው። ኤፍሬም ታጠቅ።
ጤና ይስጥልን፣ እንደምን አምሽታችኋል። ከሰዓቱ የስፖርት ዜናዎች ጋር ኤፍሬም ታጠቅ ነኝ። አቡበክር ናስር የማሜሎዲ ሰንዳውንስ ተጫዋች መሆኑ በይፋ ታውቋል። የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ ይፋ እንዳደረገው መረጃ ከሆነ የኢትዮጵያ ብሔራዊ ቡድን ተጫዋችና የቀድሞ የኢትዮጵያ ቡና አጥቂ አቡበክር ናስር ወደ ደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ የሚያደርገውን ዝውውር ማጠናቀቁን የሚገልጽ የፊፋ ITC ማረጋገጫ በትናንትናው ዕለት መገኘቱን አብስሯል። በዚህም መሰረት ኢትዮጵያዊው አቡበክር ናስር ከትናንት ጀምሮ በቋሚ ውል የማሜሎዲ ሰንዳውንስ ተጫዋች መሆኑም ተረጋግጧል። ፈረሰኞቹ በወዳጅነት ጨዋታ ሽንፈት ገጥሟቸዋል። በታንዛኒያ ቤንጃሚን ሞንካ ስታዲየም በተደረገ የወዳጅነት ጨዋታ ቅዱስ ጊዮርጊስ በአስተናጋጁ ሲምባ 2-0 በሆነ ውጤት ተሸንፈዋል። ኬቡ ዴኒስና ኒሰል ኦኮዋ ለሲምባ ሁለቱን ግቦች ማስቆጠር ችለዋል። የቸልሲ ተጫዋች ሰለሞን ካሎ እንዲሁም የቀድሞ የአርሰናልና የባርሴሎና ተጫዋች አሌክስ ሶንግ ስታዲየም ተገኝተው ጨዋታውን ተከታትለዋል። የውጭ ዜና። አርሰናል ተጫዋቹን በይፋ ሸጧል። የአርሰናሉ አማካይ ሉካስ ቶሬራ የቱርኩን ክለብ ጋላታ ሰራይን መቀላቀሉ ይፋ ተደርጓል። ኡራጓዊ ኢንተርናሽናል በ2018 ከሴሪአው ተሳታፊ ሳምፕዶሪያ መድፈኞቹን ከተቀላቀለ በኋላ በአጠቃላይ ለኤሜሬትሱ ክለብ 89 ጨዋታዎችን ማድረግ ችሎ ነበር። በ2020 የኤፍኤ ካፕ ክብርን ባሳካው የሚካኤል አርቴታ ስብስብ ውስጥ አባል የነበረ ሲሆን በህዳር ወር 2018 አርሰናል የከተማ መራር ባላንጣውን ቶተንሃም ሆትስፐርን በሊጉ በኤሚሬትስ 4-2 ሲረታ ኳስና መረብ ማገናኘቱ ይታወሳል። ቶሬራ ያለፉትን ሁለት የውድድር ዘመናት በውሰት ውል ለሌሎች ክለቦች እየተጫወተ ማሳለፉ ይታወሳል። በ2020-21 ለአትሌቲኮ ማድሪድ እና በተጠናቀቀው ውድድር ዘመን ደግሞ ለፊዮረንቲና እየተጫወተ አሳልፏል። የቱርኩ ክለብ ለዝውውሩ 7 ሚሊዮን ዩሮ መክፈሉ የተገለጸ ሲሆን የ26 ዓመቱ ተጫዋች እስከ 2026 የሚያቆየውን የኮንትራት ውል መፈረሙም ታውቋል። የቱርኩ ሱፐር ሊግ ተሳታፊ ክለብ በተጨማሪም ቤልጅማዊውን አጥቂ ድራስ መርቲንስን ከናፖሊ ማስፈረሙም ታውቋል። የቦሎኛው ፕሬዝዳንት ዲቫዲዮ አርናቶቪችን የመሸጥ እቅድ የለንም ሲሉ ተደመጡ። ማንቸስተር ዩናይትዶች አርናቶቪችን ለማስፈረም በሚያስገርም ሁኔታ ከተጫዋቹ ጋር ተያይዘዋል። ኤሪክ ቴን ሃግ አሁንም የዝውውር መስኮቱ በ September 1 ከመዘጋቱ በፊት የአጥቂ አማራጮችን ማጠናከር ይፈልጋል። የማንቸስተር ዩናይትድ ኢላማ በሆነው ማርክ አርናውቶቪች ላይ ምንም አይነት የዋጋ ተመን የለም ሲሉ የቦሎኛ ዳይሬክተር ማርኮ ዲቫዮ ተናግረዋል። ማንቸስተር ዩናይትዶች ለማርክ አርናውቶቪች ባላቸው ፍላጎት ኩራት ይሰማናል፣ ነገር ግን እሱን ለመሸጥ እቅድ የለንም ሲሉ ዲቫዲዮ ተናግረዋል። ፕሬዝዳንቱ እንደተናገሩት በቦሎኛ ልናቆየው እንፈልጋለን። እሱ የፕሮጀክታችን ዋና አካል ነው። ምንም አይነት የዋጋ ተመን አልተለጠፈለትም ሲሉ ተደምጠዋል። ቸልሲ በአዲስ ኮንትራት ዙሪያ ከግብ ጠባቂያቸው ጋር እየተነጋገሩ እንደሆነ ከእንግሊዝ እየወጡ ያሉ መረጃዎች ጠቁማሉ። ቸልሲ ከኤድዋርዶ ሜንዲ ጋር የኮንትራት ንግግር መጀመራቸው ዘገባዎች ጠቁመዋል።
ነገር ግን በድርድሩ ላይ ሁለቱ ወገኖች መካከል ከፍተኛ ርቀት እንዳለም ይነገራል። የ30 ዓመቱ ሜንዲ በ2020 ከሬንስ ሲቀላቀል ከቸልሲ ጋር የ5 ዓመት ኮንትራት መፈረሙም ይታወቃል። ሆኖም ግን በስታምፎርድ ብሪጅ ዝቅተኛ ገቢ ካላቸው ሰዎች አንዱ ነው፣ ለቡድኑ ጠቃሚ ቢሆንም። እንደ ዴሊ ሜል ዘገባ ግብ ጠባቂው በአዲሱ ባለቤት ቶድ ቦህሊ ለተሻሻለ ስምምነት ቅድሚያ ሊሰጣቸው ከሚገቡ ቁልፍ ተጫዋቾች መካከል አንዱ እንደሆነም ይታወቃል። እናም ክለቡ አሁን ድርድር ይጀምራል ያለው ዘገባው ሜንዲ በአሁኑ ጊዜ በሳምንት 52,000 ፓውንድ ብቻ ያገኛል። በክለቡ ብዙም የመሰለፍ ዕድል የማያገኘው ኬፓ በሳምንት 150,000 ፓውንድ ያገኛል። በፕሪሚየር ሊጉ ብራዚላዊ ግብ ጠባቂዎች አሊሰን ቤከርና ኤደርሰን ከአርዚባላጋ ጋር ተመሳሳይ የሆነ ገንዘብ ወደ ኪሳቸው ያስገባሉም ተብሏል። ዴቪድ ዴሂያ በማንቸስተር ዩናይትድ በሳምንት 370 ሺህ ፓውንድ በሚያስደንቅ ሪከርድ ቀዳሚ ነው። ሜንዲ ቅዳሜ ኤቨርተንን 1-0 ያሸነፉበትን ጨዋታ ጨምሮ ለቼልሲ በ93 ጨዋታዎች ተሰልፎ 49 clean sheet ማስመዝገብ ችሏል። ሰማያዎቹ የ2021 ቻምፒዮንስ ሊግን ሲያሸንፉም 9 ሪከርዶችን ማስመዝገቡ ይታወሳል። ክቡራት ተመልካቾቻችን፣ የሰዓቱ የስፖርት ዜና ይህን ይመስል ነበር። ዜናውን ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ምሽት።
ለስፖርታዊ መረጃዎቹ ኤፍሬም ታጠቅን እናመሰግናለን። የዕለቱም የእኛ ቴሌቪዥን የምሽት የዜና እወጃ በዚሁ ተጠናቋል። ከቀሪ የእኛ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።